ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳነ። በቅድሚያ አርዕስተ ዜና። ጠቅላይ አቃቤ ሕጉን ጨምሮ የገዢው ፓርቲ እጩ ሆኖ ብቅ ብለዋል። በትግራይ ያለው ሁኔታ ልብ ይሰብራል ሲሉ ዶክተር ሰናይት መናገራቸው፣ ምርጫ ቦርድና የምርጫ ክርክር፣ የጁንታው ሙሉ ለሙሉ አለመደምሰስ ስጋት መሆኑ፣ የአሜሪካ መንግስት ዳግም በአምባሳደሮች ኢትዮጵያ ላይ ጫና እንዲያደርግ መጠየቁ፣ የሶማሌው ክልል ፕሬዝዳንት ምስጋና፣ የኮሮና ውዝግብና ዲፕሎማቶቹ የሚሉና ሌሎችም ዜናዎች አሉን። ዝርዝሩን እነሆ። ብልጽግና ከኢህአዴግ ለመሻል አቃቢ ሕግን የመሰሉ ተቋማትን በገለልተኛ አካል እንዲመራ ማድረግ አለበት ይባል የነበረ ሲሆን ጠቅላይ አቃቢ ሕጉ ብልጽግናን ወክለው ለፓርላማ ይወዳደራሉ። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለተቋማት ግንባታ ቦታ እንዲሰጥ ራሱ ከሳሽ እንዳይሆን የአቃቢ ሕግ መስሪያ ቤትን ከፓርቲ አመራር እጅ ማውጣትና ሁሉንም በኩል አይን ማየት የሚችል ባለሙያ እንዲመድብ ሲጠየቅ የነበረ ሲሆን ጠቅላይ አቃቢ ሕግ ሆነው ለትንሽ ጊዜ የሰሩት ወይዘሮ አዳነች አቤቤ ከተነሱ በኋላ በምትካቸው የተሾሙትና ዛሬም ድረስ እያገለገሉ የሚገኙት ጠቅላይ አቃቢ ሕጉ ዶክተር ጌዲዮን ጢሞቴዎስ የብልጽግና ፓርቲን በመወከል በአዲስ አበባ ለፓርላማ ይወዳደራሉ። ብልጽግና ፓርቲ እጩዎቹን በመገናኛ ብዙኃን አያቅርብ እንጂ የሚያቀርባቸው እጩዎችን ዝርዝር በፓርቲ መዋቅር ያሰራጨ ሲሆን ከፓርቲ ገለልተኛ የሆነ ሰው ሊይዛቸው ይገባል ከሚባሉ ተቋማት አንዱ ጠቅላይ አቃቢ ሕግን የሚመሩት ዶክተር ጌዲዮን ጢሞቴዎስ የብልጽግና ፓርቲን ወክለው የሚቀርቡ ሲሆን አባል መሆናቸውም በግልጽ በቅጽ ላይ ተመልክቷል። በአራዳ ክፍለ ከተማ ብልጽግና ፓርቲን ወክለው ይወዳደራሉ። ከጠቅላይ አቃቢ ሕጉ በተጨማሪ የጤና ሚኒስትር ዶክተር ሊያ ታደሰ፣ የውሃ ሀብት ሚኒስትር ዶክተር ስለሺ በቀለ፣ የትራንስፖርት ሚኒስትር ዳግማዊት ሞገስ ብልጽግና ፓርቲን ወክለው በአዲስ አበባ ከሚወዳደሩት መካከል ይጠቀሳሉ። ይህ በእንዲህ እንዳለ የታሰርነው በምርጫው እንዳንወዳደር ለማድረግ በፖለቲካ ውሳኔ ነው፣ ጉዳዩን አፍጥናችሁ ሀሰተኛ ክሱ ላይ ወስናችሁ በምርጫው መሳተፍና በህዝብ መዳኘት እንፈልጋለን ሲሉ ሊቀመንበሩ እስክንድር ነጋን ጨምሮ የባልደራስ ለእውነተኛ ዲሞክራሲ ፓርቲ በስር ላይ የሚገኙት አመራሮች በተደጋጋሚ ፍርድ ቤቱን ቢጠይቁም ዶክተር ጌዲዮን ጢሞቴዎስ የሚመሩት ጠቅላይ አቃቤ ሕግ ጽሕፈት ቤት ምስክሮችን በይፋ ለማቅረብ ባለመፍቀዱ ከመጋረጃ ጀርባ ካልሆነ ምስክር በይፋ አላቀርብም በማለት ከወራት በላይ በቀጠሮ እየተጉላሉ እንደሚገኙ ይታወሳል። የነጀዋር ጉዳይንም ከዚህ ቀደም ጠቅላይ አቃቤ ሕጉ አዲስ አበባ ውስጥ ለሚገኙ የውጭ ዲፕሎማቶች በሰጡት ማብራሪያ ለምርጫ ተብሎ ወንጀለኛ አይፈታም ሲሉ መናገራቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ፕሮፌሰር ሰናይት ፍስሐ ከሰውነታችን አመንጪ እጢዎች ሆርሞኖች ጋር በተያያዙ በሚመጡ በሽታዎች ዙሪያም በሴቶች እህቶቻችን ላይ የሚደርሱት ችግሮችን በቅርበት የሚከታተሉ የሕክምና ባለሙያ ሲሆኑ የኢትዮጵያን ወገኖችን ዕለት ተዕለትም ስኬትና መከራን ይቃኛሉ፣ ስጋታቸውንም ይገልጻሉ። ፕሮፌሰር ሰናይት ሰሞኑን ኢትዮጵያን ተኮር በተለይ በእህቶቻችን ላይ እየደረሰ የሚገኘውን መከራን በተመለከተም በወዳጆች ትስስር ገጻቸው እንዳጋሩትም በትግራይ ክልል በአይዳር ሆስፒታል፣ በቤንሻንጉል ጉሙዝ መተከል ቻግኒ፣ በደቡብ ኢትዮጵያ ሕዝቦች ብሔራዊ ክልል በኮንሶ ወረዳ ውስጥ የሚገኙ ተፈናቃይ ወገኖቻችን ለተለያዩ ችግሮች ተጋልጠዋል። ከነዚህም በተለይ እህቶቻችን በእንደዚህ አይነቱ ሁኔታ ማየት ልብን ክፉኛ ይሰብራል። እነዚህ ወገኖች ያለ ኃጢአታቸው መሰረታዊ አቅርቦቶች የሆኑ እንደ ምግብ፣ እንደ በቂ ውሃ፣ የንጽህና መጠበቂያዎችን አቅርቦትም ችግር ተጋልጠዋል ብለዋል። በትግራይ ክልል ግጭቱን ተከትሎ በሴቶች እህቶች ላይ የደረሱትም ጾታዊ ጥቃቶችም ማመን ይከብዳል። እነዚህ ወገኖችም አስቸኳይ የሕክምናና የስነ ልቦና እገዛ ያሻቸዋል ያሉት ፕሮፌሰር ሰናይት በመተከል ቻግኒ የሚገኙ ተፈናቃይ ወገኖቻችን ለአደገኛ ወረርሽኝ በሽታ የመጋለጥ አደጋ አንጃቦባቸዋል። የአምቡላንስም ሆነ የሜዲካል አቅርቦት እጥረትም በእጅጉ ይታያል። በኮንሶ የሚገኙ ተፈናቃይ ወገኖቻችን እንደዚሁም ላለፉት 2 ዓመታትም በመጠለያ ካምፕ ውስጥም ቢጠለሉ አንድም ስለ እነርሱ የጮኸ ተቃዋም ወይም አክቲቪስት ወይም advocacy ጎልቶ አልታየም። እነዚህ ወገኖችም በቂ የምግብ፣ የውሃ፣ የመጸዳጃ አገልግሎት አያገኙም። ከዞኑ ባለስልጣናት ጋርም በመሆን ወደ ቀድሞ ቀያቸው ዳግም እንዲመለሱ የግንዛቤ ማስጨበጫ ዘመቻዎች በማቅረብ ላይ እንገኛለን ያሉት ፕሮፌሰር ሰናይት የሀገር ውስጥም ተፈናቃዮች ወገኖቻችን ዕለታዊ የኑሮ፣ የጤንነትና የስነ ልቦና ፈተናን ለተመለከተው ልብን በእጅጉ ይጎዳል በማለትም ውስጣዊ ስሜታቸውን በማጋራትም ለሁሉም ወገኖቻችን ፈጥነን እንድረስላቸው ሲሉ ጥሪ አቅርበዋል።
የአዲስ አበባና የድሬዳዋን ምርጫ ለማካሄድ በቂ ዝግጅት የለኝም በሚል ሁኔታውን ያራዘመው ምርጫ ቦርድ ክርክሩንም በበላይነት እመራለሁ አለ። አገር አቀፍ የምርጫ ክርክር የእጩዎች ምዝገባ ተጠናቆ ተወዳዳሪ ፓርቲዎች ከታወቁ በኋላ እንደሚካሄድ የገለጸው የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው ጠቅላላ ምርጫ በማስመልከት በተወዳዳሪዎች መካከል የምርጫ ክርክር የማከናወን ፍላጎት ላላቸው መንግስታዊ የሆኑ መንግስት ያልሆኑ ድርጅቶችና የሚዲያ ተቋማት ጥሪ አቅርበዋል። ከአሁን ቀደም የተወሰኑ ተቋማት ጥያቄ አቅርበው እንደነበረ የገለጸው ምርጫ ቦርድ የእጩ ምዝገባ ተጠናቆ ተወዳዳሪ ፓርቲዎች ከታወቁ በኋላ አገር አቀፍ የፖለቲካ ፓርቲዎች ክርክርን ለማስተባበር ፍላጎት እንዳለው ይፋ አድርጓል። ቦርዱ አገራዊ ምርጫው በሚካሄድበት ወቅት የድሬዳዋና የአዲስ አበባን ምርጫ አስቀድሞ ኢህአዴግ ከዓመታት በፊት የነበረውን እቅድ ለማሳካት በተለያዩ ቀናት ማድረጉ በወቀሳ ይቀርብበት የነበረ ሲሆን አሁን ደግሞ ከምርጫው አልፎ የምርጫ ክርክሩንም በበላይነት ለመምራት ፍላጎት እንዳለው ተገልጿል። ከዚህ በፊት ጥያቄ ያቀረቡ የምርጫ ክርክር ለማድረግ የሚፈልጉ ይህንኑ የማድረግ ፍላጎት ያላቸው መንግስታዊ ያልሆኑ ተቋማትና ሚዲያዎች በተናጠል ወይም በጋራ ያላቸውን ዝርዝር የፍላጎት መግለጫ እስከ የካቲት 26 2013 ዓ.ም ድረስ በግንባር ወይም በኢሜይል አድራሻ ለቦርዱ እንዲያሳውቁ ጥሪ አቅርበዋል። ክርክር ማድረግ ለሚፈልጉ የክርክሩን ዓላማ የማከናወኛ የሚቀርብበት መንገድ፣ የስነ ምግባር ኮድና ሌሎችንም ያስቀመጣቸው መስፈርቶች እንዲያካትት ቦርዱ ጥያቄ አቅርበዋል። ክርክሩን ከማመቻቸት ባለፈ ለዝግጅቱ የሚሆን የፋይናንስ ድጋፍ እንደማያደርግ ያስታወቀው ቦርዱ የካቲት 8 2013 ዓ.ም የተጀመረው የእጩዎች ምዝገባ በቦርዱ የምርጫ ሰሌዳ መሰረት ነገ እሁድ የካቲት 21 የሚጠናቀቅ መሆኑ ይታወቃል። እስካሁን ድረስ ዋና ዋና የሚባሉት ሁለት የኦሮሞ ተቃዋሚ ፓርቲዎች የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ የምርጫ እጩዎቻቸውን አለማስመዝገባቸው ይታወቃል። ይህ በእንዲህ እንዳለ በዘንድሮ ሀገራዊ ምርጫ አዲስ አበባን በመወከል ለሕዝብ ተወካዮች ምክር ቤት ታዋቂው የሃይማኖት ሰውና አስተማሪ የጠቅላይ ሚኒስትር አብይ አህመድ ይፋ ያልሆነ አማካሪው ሙዓዘ ጥበባት ዳንኤል ክብረት በምርጫው እንደሚወዳደር ይፋ ማድረጉ ብዙዎችን በማህበራዊ ሚዲያ አነጋግሯል። ዳንኤል ክብረት ምርጫውን የሚወዳደረው በሕዝብ ተወካዮች ምክር ቤት ወንበር ለማግኘት ሲሆን የሚወዳደረውን በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 12ና 13 ባለ የምርጫ ክልል ነው። ከዳንኤል ክብረት ጋር ኢዜማን በመወከል የፓርቲው ምክትል መሪ አንዱዓለም አራጌ የሚወዳደር ሲሆን የባልደራስና የገዢው ፓርቲ እጩዎች ገና አልታወቁም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሃይማኖት መምህርነቱ በስፋት የሚታወቀው ዳንኤል ክብረት በርካታ ማህበራዊና ፖለቲካዊ ሂሶችን፣ ታሪኮችን የያዙ መጽሐፍትን ለአንባቢያን ያደረሰ ሲሆን አንደበተ ርቱዕና በአማንያን ዘንድም ትልቅ ቦታ እንደሚሰጠው ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ህወሓት በትግራይ ክልል በነበረው የኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ በወሰደው የጭፍጨፋና ዝርፊያን እርምጃ መከላከያ ሰራዊቱ በማንኛውም መልኩ ተገቢውን የሆነ እርምጃ በመውሰድ ራሱን እንዲከላከል መገደዱን አንድ የኢትዮጵያ ዲፕሎማት ለዓለም አቀፉ ማህበረሰብ ተናገሩ። በቤልጅየም፣ በሉክዘምበርግ እንደዚሁም በአውሮፓ ህብረት ውስጥ የኢትዮጵያ ባለሙሉ አምባሳደር የሆኑት ሂሩት ዘመነ የወቅታዊ የኢትዮጵያን ሁኔታን በተለይ ለውጡና ተግዳሮቱ በሚል ርዕስ በብራስልስ ታይምስ ላይ ባወጡት ጽሁፋቸው ላይ ኢትዮጵያን በለውጥ መንገድ ለማስጓዝ ጥረት ቢደረግም ህወሓት ራሱን ከማዕከላዊ መንግስትም በማግለል የተለያዩ ታጣቂ ኃይሎችን በማሰልጠንና በገንዘብ በመርዳት እንደዚሁም ራሱ ህወሓት በኢትዮጵያ ውስጥ የተለያዩ ጥቃቶች ሲካሄዱ በመቆየትም በስተመጨረሻም ባለፈው ህዳር ወይም November 4 2020 ኤሮፓ አቆጣጠር የህወሓት የጥፋት ቡድን ትግራይን እንደ ኤሮፓ አቆጣጠር ከ2000 ጀምሮ ከማንኛውም ጥቃት ሲታደጋት በነበረው የኢትዮጵያ የመከላከያ ሰራዊት የሰሜን እዝ ላይ በወሰደው ጭፍጨፋ የተነሳ የፌዴራል የመከላከያ ሰራዊቱ ራሱን ለመከላከል ተገቢ የሆኑ ሁሉንም መንገዶችን በመጠቀም በአገሪቱ ውስጥ የህግ የበላይነትን እንዲከበር አድርጓል። እውነታው ይሄ ነው ብለዋል አምባሳደር ሂሩት ዘመነ። ግጭቱን የጀመረው ህወሓት መሆኑ በቀድሞ አፈቀላጤዎቹ አማካኝነት ህወሓት በአደባባይ መናገሩ እየታወቀ የጠቅላይ ሚኒስትር አብይ አህመድ አስተዳደር በቂ የህዝብ ግንኙነት ባለመስራቱ በርካታ ምዕራባውያን ሚዲያዎችና ታኞችም የመከላከያ ሰራዊቱ መጨፍጨፉን ወደ ጎን በማድረግ ማዕከላዊ መንግስት የኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ በትግራይ ላይ ሰራዊትም አሰማሩ፣ ጦርነትም ከፈቱ የሚለውን አጀንዳ ሲያራግቡ ይስተዋላል። አምባሳደር ሂሩት ዘመነ በበኩላቸው ህወሓትን ወደ ሰላም ጠረጴዛ ለማምጣት ብዙ መንገዶች ተጉዘን ነበር። ነገር ግን ህወሓት የመረጠው የጥፋት መንገድ ራሱንም እኛንም ለታላቅ ዋጋ አስከፈለን ብለዋል።
የጁንታ ሙሉ በሙሉ አለመደምሰስ ለፌዴራል መንግስት ሳይሆን ለአማራ መንግስት እንቅልፍ የሚነሳ ነው ተባለ። የህወሓት ጁንታን ካለበት አድኖ ለህግ የማቅረብና ለመደምሰስ እንዲሁም በዘመቻው ጉዳት የደረሰባቸው ማህበረሰቦች መልሶ የማቋቋምና የመደገፍ የመጨረሻው ምዕራፍ ላይ እንገኛለን። ተከዜ በረሃ ከሚያዋስናቸው የምስራቅ ጠለምት አማራ ቀበሌዎች ውስጥ ደገብራይ፣ አምሾ ምድርና ሜዳ ስላሴ ቀበሌዎች ደግሞ ተጠቃሽ ናቸው። በደገብራይ ከምስራቅ ጠለምት ወረዳ ዲማ በ132 ኪሎ ሜትር፣ ከፍየል ውሃ ንዑስ ወረዳ 56 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የጁንታው ሙሉ ለሙሉ አለመደምሰስ ከፌዴራል መንግስት ይልቅ የአማራ ክልልን እንቅልፍ የሚነሳ መሆኑን ተገለጸ። የሰሜን ጎንደር ኮሚኒኬሽን ይህን አስመልክቶ ዛሬ ባወጣው መረጃ በዚህ አካባቢ የሀገር መከላከያ ሰራዊትና የአማራ ልዩ ኃይል በሚያደርገው አስጨራሽ ተጋድሎ ርዝራዡ የትህነግ ኃይል የማጽዳት ስራ ተሰርቷል ያለ ሲሆን አሁንም እየተሰራ ይገኛል ሲል በአካባቢው ያለውን ተጨባጭ ሁኔታ አስመልክቶ ገልጿል። አካባቢው በረሃማ ከመሆኑ ጋር ተያይዞ ከየአቅጣጫው የተለቃቀመው የጁንታው ርዝራዥ አባልም ጥቂት የትህነግ አመራሮችን አጅበው በየዋሻው እና በየጥሻው እንደ ሸለምጥማጥ እየተሽለኮለኩ እልፍ ሲሉም ሴቶችና ህጻናትን ሽፋን በማድረግ እጅ ከመስጠት ቀኑን አራዝመዋል በማለት የጁንታው ሙሉ ለሙሉ አለመደምሰስ ከፌዴራል መንግስት የበለጠ ለአማራ ክልል አሳሳቢ መሆኑን ጠቅሷል። በአካል ተገኝተን እንዳረጋገጥነው የአካባቢው ማህበረሰብ መረጃ ከመስጠት የተቆጠበና በፍርሃት ቆብን ተሸፍኖ የሚኖር መሆኑን ተመልክተናል ያለው የሰሜን ጎንደር ኮሚኒኬሽን፣ በዚህም ህዝቡ ተባባሪ ቢሆንና ቦታውም እንደሌሎቹ አመቺ ቢሆን በቀላሉ የጁንታውን ቀሪ ማጽዳት ይቻላል ሲል ጽፏል። ምንም እንኳን አዲስ የተዋቀረው የምስራቅ ጠለምት ወረዳ የትህነግ ቡድን ከአካባቢው ለቆ ከወጣና ወረዳውን መንግስት ከተቆጣጠረ በኋላ ትህነግ በግድ ያስታጠቃቸውን ነዋሪዎች ትጥቅ በማስፈታት የተሃድሶ ስልጠና በመስጠት መልሶ የማደራጀት ስራ እየተሰራ ነው ያለው የሰሜን ጎንደር ኮሚኒኬሽን፣ የሰሜን ጎንደር ዞን ብልጽግና ፓርቲ ወጣቶች ሊግ ምክትል ኃላፊ አቶ ገብረ እግዚአብሔር ሙላቱ ሁኔታውን አስመልክተው ማብራሪያ ሰጥተዋል። በምክትል ኃላፊው ገለጻ አካባቢውን ከጁንታው ቅኝ ግዛት በማላቀቅ የአካባቢው ማህበረሰብ ለዘመናት ሲጠይቅ የቆየውን የማንነትና ወሰን ጥያቄውን ከማድረግ በዘለለ መልሶ የማደራጀት ስራ እየተሰራ ነው ሲሉ ገልጸዋል። የምስራቅ ጠለምት ወረዳ ጊዜያዊ አስተዳደር ካቢኔ ተዋቅሮ 9 ቀበሌዎች ሙሉ በሙሉ ጸድተው ቀበሌዎችም ጊዜያዊ አስተዳደር አቋቁመው በራሳቸው እየተመሩና መደበኛ የልማት ተግባራቸውን እያከናወኑ እንደሚገኙ፣ ከዚሁ ጋር በተያያዘም ተቆርጦ የቆየው የትራንስፖርት፣ የስልክና የጤና አገልግሎት መጀመሩን ጠቅሰዋል። ይህ አካባቢ ቀደም ሲል ህወሓት በጉልበት ወደ ትግራይ አካሎ ያስተዳድረው እንደነበር ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትግራይ ክልል ውስጥ ከደረሰውና እየደረሰ ይገኛል ከተባለው የሰብአዊ ቀውስ እንደዚሁም የሰብአዊ መብትም ጥሰት አኳያም ቋሚ የሰላም አስከባሪ እንቅስቃሴ በአካባቢው እንዲካሄድ አንጋፋ ምዕራባውያን ዲፕሎማቶች ጠየቁ። በኢትዮጵያ ውስጥ በተለያዩ ጊዜያት ላለፉት 25 ዓመታት ያገለገሉት የአሜሪካ አምባሳደር የሆኑት አምስቱ ዲፕሎማቶች ዴቪድ ሺን፣ ቲቦር ናዤ፣ ኤረል ብራዚል፣ ቪክ ሃዲስተን እና ፓትሪሻ ሃስሌች ከዚህ ቀደም ኢትዮጵያን በተለይ በትግራይ ክልል በተመለከተ ያወጡትን የጋራ ደብዳቤያቸውን ዳግም በማሻሻል በሳምንቱ መጨረሻ ላይ ያሰራጩ ሲሆን፣ በትግራይ ጉዳይ የሚወጡ መረጃዎች አንዳንዶቹ የተሟሉ አይደሉም፣ ይጣረሳሉ። ይሁን እንጂ በቅርቡ አካባቢውን ጎብኝተው የተመለሱት የተባበሩት መንግስታት ባለስልጣናት አሳሳቢ ነው ማለታቸው ታማኝነት ያለው መረጃ ነው ይሰመርበት ያሉትም እነዚሁ አንጋፋዎቹ አምስት የአሜሪካ ዲፕሎማቶች ምንም እንኳን የጠቅላይ ሚኒስትር አብይ አህመድ ቢሮ ባለፈው የካቲት ወይም February 24 2001 ኤሮፓ አቆጣጠር ለ3.1 ሚሊዮን ዜጎች ተገቢውን እርዳታ ትግራይ ውስጥ መስጠቱን ቢናገርም፣ ወደ አካባቢው የተጓዙት የኖርዌይ ስደተኞች ካውንስል ኃላፊ የሆኑት ጃን ኢግላንድ በ40 ዓመት የስራ ልምዳቸው እንደዚህ አይነት ቀውስ ብዙም ያለማየታቸውን ተናግረዋል በማለትም የአሜሪካ መንግስት ጫና እንዲፈጥር ጠይቀዋል። የኤርትራ ወታደሮች በትግራይ ክልል ውስጥ አሉ የሚባሉ ጉዳይ ሁሉም የኤርትራ ወታደሮች አካባቢውን ለቀው እንዲወጡ የማድረጉ እርምጃም ቅድሚያ ሊሰጠው ይገባል ያሉት አምስቱ የአሜሪካ የቀድሞ ዲፕሎማቶች ይህንንም ግፊት ለማከናወን የተባበሩት መንግስታትና የአፍሪካ ህብረት በጋራ የታዛቢነት ሚና እንዲጫወቱ፣ ግጭቱም በክልሉ እንዲያበቃም ሽምግልና ያድርጉ፣ ከተቻለም አስፈላጊም ሆኖ ከተገኘ ቋሚ የሰላም ማስከበር ስራ በክልሉ ሊከናወን ይገባል ሲሉም ከኢትዮጵያ መንግስት አቋም ጋር የሚጣረስም የመፍትሄ ሀሳብም አቅርበዋል። ወደ ትግራይ ዓለም አቀፍ ይዞታ ያላቸው ሰባት ሚዲያዎች መላካቸውን እንደ አንድ መልካም አጋጣሚ የተመለከቱት አምስቱ ዲፕሎማቶች ኢትዮጵያ ነክ ሚዲያዎችን በክልሉ ተሰማርተው ግኝታቸውን ለህዝቡ ይግለጹ ሲሉም ጥሪ ያቀረቡ ሲሆን፣ በመከላከያ ሰራዊቱ ላይ ከደረሰው ጭፍጨፋ አንስቶ በማይካድራም በቤንሻንጉል ጉሙዝ ክልል የተፈጸሙትን ዘርና ብሔር ተኮር ጭፍጨፋዎችም ከኢትዮጵያ መንግስት በተጨማሪ በተባበሩት መንግስታት አጣሪ ቡድን ሊመረመሩ ይገባል በማለት የመፍትሄ ሀሳብም አቅርበዋል። በአፍሪካ ቀንድ የመረጋጋት ተምሳሌት ሆና የዘለቀችው ከ85 በላይ ብሔሮች የሚኖሩባት ኢትዮጵያ አላስፈላጊ ወደሆነ የእልቂት ጎዳና እንዳታመራም ቅድሚያ ጥንቃቄ ሊደረግ ይገባል ያሉትም የቀድሞዎቹ አምስቱ የአሜሪካ ዲፕሎማቶች በኢትዮጵያ ውስጥ በእስራት ላይ የሚገኙትም ሁሉም የተቃዋሚ ፓርቲ አመራሮችና አባላቶቻቸውን በመፍታት ከሲቪል ተቋማት የተውጣጡ አባላትም የተገኙበት አውድ በመፍጠር የጠቅላይ ሚኒስትር አብይ አህመድ አስተዳደር ኢትዮጵያን እንዴት በጋራ ማስቀጠል እንደሚቻል ሊመክር፣ የህወሓትን አመራርም ከደጋፊዎቹ እንዴት መነጠል እንደሚቻል ስልት ሊቀይስ ይገባል፣ አሜሪካም ውጥረቱን እንዲረግብ የበኩሏ ሚና ትጫወት ሲሉም ጥሪ አቅርበዋል። አምስቱ አምባሳደሮች ከዚህ በፊት በጋራና በተናጥል ያወጡትን አስተያየት ጠቅሰን መዘገባችን አይዘነጋም። በዚህ ጉዳይ ላይ የኢትዮጵያ ኤምባሲ በዋሽንግተን የሚገኘውም ሆነ የውጭ ጉዳይ ሚኒስትር የሰጡትም ምላሽ እስካሁን ድረስም አልተስተዋልም።
አብን በነገው ዕለት በተለያዩ ከተሞች ይፋ የምርጫ ቅስቀሳ እንደሚያደርግ ገለጸ። ኢዜማ በአዲስ አበባ ለሕዝብ ተወካዮች ምክር ቤት የሚወዳደሩ እጩዎቹን ይፋ አድርጓል። ፕሮፌሰር ብርሃኑ ነጋ አንዱ ናቸው። የአማራ ብሔራዊ ንቅናቄ በቀጣዩ ሀገራዊ ምርጫ አሸናፊ ለመሆን ሰፊ የፖለቲካ ስራዎችን እየሰራ መሆኑን የጠቀሰ ሲሆን በነገው ዕለት የካቲት 21 2013 ዓ.ም በደብረ ታቦር፣ ወልዲያ፣ ኮምቦልቻ፣ ሸዋሮቢት፣ መራቤቴ፣ መሀል ሜዳና መንዝ ቀያ ዘመሮ ከተሞች ይፋዊ የምርጫ ቅስቀሳ እንደሚያካሄድ ይፋ አድርጓል። በየከተሞቹ የሚገኙ የምርጫ ቅስቀሳ አስተባባሪዎች ለነገው ትዕይንተ ህዝብ የቅስቀሳ ስራዎችን መስራታቸውና በደማቅ ሁኔታ የምርጫ ቅስቀሳውን ለማካሄድ አስፈላጊውን ዝግጅት ማጠናቀቃቸውን አብን ገልጿል። የአብን የምርጫ መወዳደሪያ ምልክት ሰዓት ነው፣ ሰዓቶን ያስተካክሉ፣ የጭቆና ሰንኮፍ ነቅሎ የሁሉም የሆነ ስርዓት ማስፈኛ ጊዜው አሁን ነው ሲል አብን ጠቅሷል። ይህ በእንዲህ እንዳለ በአማራ ክልል ገዢው የአማራ ዴሞክራሲያዊ ፓርቲ ወይም የአማራ ብልጽግና በተመሳሳይ የምርጫ ቅስቀሳ በተለያዩ ከተሞች እያካሄደ ሲሆን ከዚህ ቀደም ህወሓት የሰጠውን ነው የሚባለውና ወደፊት ቀይረዋለሁ ያለውን ባንዲራ ጭምር በተለያዩ ከተሞች ይይዝ የነበረ ሲሆን በቅርቡ ግን እሱን በመተው የኢትዮጵያን ባንዲራ በመያዝ የምርጫ ቅስቀሳውን እንደ ተቃዋሚዎች ሁሉ ማድረግ ጀምሯል። ይህ በእንዲህ እንዳለ የኢትዮጵያ ዜጎች ማህበራዊ ፍትህ ኢዜማ ለህዝብ ተወካዮች ምክር ቤት በአዲስ አበባ የሚወዳደሩ 23 እጩዎቹን ይፋ አድርጓል። ከእነዚህ ውስጥ መካከል የፓርቲው መሪ ፕሮፌሰር ብርሃኑ ነጋ በአዲስ አበባ ምርጫ ወረዳ 23ን ወክለው የሚቀርቡ ሲሆን ፕሮፌሰር በፈቃዱ ደግፌ ወረዳ 24ን ወክለው ከሚቀርቡት መካከል ይጠቀሳሉ። ፕሮፌሰር ብርሃኑና ፕሮፌሰር በፈቃዱ ደግፌ ከምርጫ 97 በፊት ቀደም ብሎ የተመሰረተው ቀስተ ደመናን ከመሰረቱትና ከቅንጅቱ ከፍተኛ አመራሮች መካከል ሲሆኑ ምርጫ 97ን ተከትሎ በእስር ቤት ማሳለፋቸው ይታወቃል። ኢዜማ ለወረዳ 12 13 አንዱ ዓለም አራጌን፣ ለወረዳ 6 አቶ ግርማ ሰይፉን፣ ለወረዳ 1ና 9 አርክቴክት ዮሐንስ መኮንንን እጩ ካደረጋቸው መካከል ይጠቀሳሉ። ይህ በእንዲህ እንዳለ ባልደራስና አብን፣ መያድና ሌሎችም እጩዎቻቸውን በአዲስ አበባ እነማን እንደሚወዳደሩ እስካሁን ይፋ አላደረጉም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በቻይና ውስጥ የሚገኙ ዲፕሎማቶችና ቤተሰቦቻቸው በኮሮና ቫይረስ ምርመራ ሳቢያም ክብረነክ እርምጃ እየተወሰደባቸው ነው ስትል አሜሪካ በቻይና ላይ ቅሬታዋን አሰማችም። በቀድሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ በተደጋጋሚ ጊዜያት የቻይናው ቫይረስ፣ የኤሽያ ወረርሽኝ፣ የውሃን በሽታ ወዘተ የሚል መጠቋቆሚያ ስያሜ ያገኘችው ቻይና ወደ ግዛቷ የሚገቡ የአሜሪካ ዲፕሎማቶችና ቤተሰቦቻቸው በማቆያ ወይም በ quarantine ውስጥ ሆነው ከኮሮና ነጻ ስለመሆናቸው ወይም ያለመሆናቸው ምርመራ ሲደረግላቸው በአብዛኛው ዓለም ከአፍንጫ ወይም ከጉሮሮ የሚወሰደው የኮሮና ናሙና ሳይሆን በተቃራኒው ሱሪያቸውን ፈተው በመቀመጫቸው በኩል መደረጉን የአሜሪካ የውጭ ጉዳይ ሚኒስትር በሳምንቱ አጋማሽ ባወጣው መግለጫው በዲፕሎማቶቻችንና በቤተሰቦቻችን ክብር ላይ የተቃጣ እርምጃ ነው፣ ይህ እርምጃም የቪየና ዲፕሎማቲክ ኮንቬንሽንን ይጣረሳል በማለትም ዜጎቻችን ለዚህ አይነቱም ክብረነክ እርምጃም እንዳይጋለጡ መመሪያ ሰጥተናል ሲል የሱሪ አውልቁ ኮሮና ምርመራውን መቃወሙን ቫይስ መጽሔት ዘግቧል። ምንም እንኳን አንዳንድ የቻይና ክልሎች ይህ አይነቱ ምርመራን ከኢንፌክሽን በሽታ ምርመራ ጋር በማያያዝ እንደሚጠቀሙት የታወቀ ቢሆንም የቻይና የውጭ ጉዳይ ሚኒስትር አፈቀላጤ የሆኑት ዛኦ ሊጄንግ የአሜሪካ ዲፕሎማቶችን ሱሪ አውልቁ ብለን አልጠየቅንም በማለትም የዋሽንግተን ወቀሳን ቢያስተባብሉትም ስንት የአሜሪካ ዲፕሎማቶችና ቤተሰቦቻቸው ለዚህ አይነቱ የኮሮና ምርመራ እንደተጋለጡ ከዋሽንግተን በኩል በይፋ አልተገለጸም። የቻይና ብሔራዊ የጤና ኮሚሽን በዚህ ወር መጀመሪያ ላይ በኢንተርኔት አማካኝነት ባወጣው መግለጫው የኮሮና ቫይረስን በትክክለኛ መንገድ ለማረጋገጥ ከአፍንጫ ወይም ከጉሮሮ በተሻለ መልኩ በመቀመጫ ላይ የሚደረገው ቅድመ ምርመራ ምቾት ባይሰጥም ለአስተማማኝነቱ ወደር የለውም ብሏል። መግለጫውን ተከትሎ በርካታ ቻይናዎች ስጋታቸውና ቅሬታቸውን በማህበራዊ ትስስር አማካኝነት ሲገልጹም ሰንብተዋል። 1.4 ቢሊዮን ሕዝብ ያላት ቻይና ዛሬ ከአሜሪካና መሰል አገራት የተሻለ የኮሮና ተጠቂዎች እንዳሏትና እንግዶችም ተጨማሪ ወረርሽኝ እንዳያመጡባት ቤጂንግ ጠበቅ ያለ የኮሮና ቁጥጥር እንደምታደርግ የተለያዩ ዘገባዎችም ይገልጻሉ። በዓለማችን ላይ በአሁኑ ወቅት በኮሮና ሳቢያ 113 ሚሊዮን ሰዎች የተለከፉ ሲሆን 2.5 ሰዎች ሕይወታቸውን አጥተዋል። የኮሮና መነሻ አገር ነች የተባለችው ቻይና 89 ሺህ ዜጎቿ የተጠቁ ሲሆን 4636 ሰዎችም የሞቱ ሲሆን 28.5 ሚሊዮን ዜጎቿም ተጠቅተው 510 ሺህ ዜጎቿ የሞቱባት አሜሪካ በተጎዱና በሞቱ ወገኖችም ቁጥር ቀዳሚውን ስፍራም ይዛለች።
ለህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ያገለግላል የተባለ የደን ምንጣሮ ሊደረግ መሆኑ ተገለጸ። የኢትዮጵያ ህዳሴ ግድብ ውሃ በሚተኛበት ስፍራ ሁለተኛ ዙር የደን ምንጣሮ ስራ በመጪው መጋቢት ወር እንደሚጀመር የቤንሻንጉል ጉሙዝ ክልል ቴክኒክና ሙያ ስራ ዕድል ፈጠራ ኢንተርፕራይዞች ኤጀንሲ ዛሬ ለመገናኛ ብዙሃን ገለጸ። የኤጀንሲ ዋና ዳይሬክተር አቶ በሽር አብዱርሃማን እንደተናገሩት የህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ስራ ለማስጀመር ውሃው በሚተኛበት ስፍራ የሚገኘውን አካባቢ በምንጣሮ ስራ የሚከናወነው ክልሉ ከኢትዮጵያ ኤሌክትሪክ አገልግሎት ጋር ስምምነት በማድረጉ መሆኑን ጠቅሰዋል። ሁለተኛ ዙር የደን ምንጣሮ ከመጪው መጋቢት እስከ ሚያዝያ ወር 2013 ዓ.ም እንደሚከናወን ጠቅሰዋል። የደን ምንጣሮ ስራው ከግድቡ ግራና ቀኝ በኩል የሚገኙ በመተከል ዞን ሰዳል፣ ሸርቆሌና ወንበራ ወረዳዎች እንደሚከናወን የጠቆሙት አቶ በሽር 4884 ሄክታር ይሸፍናል ሲሉ ገልጸዋል። ለደን ምንጣሮ ስራው 81 ሚሊዮን ብር መመደቡን ገልጸው ስራውን የሚያከናውኑ በ500 ኢንተርፕራይዞች የታቀፉ ከ5000 በላይ የክልሉ ስራ አጥ ወጣቶች እንደሚሳተፉ እኚሁ ዋና ዳይሬክተር ተናግረዋል። ከባህር ጠለል በላይ ከ560 እስከ 595 ሜትር ከፍታ ላይ በሚከናወነው የደን ምንጣሮ አንድ ኢንተርፕራይዝ እስከ 10 ሄክታር መሬት ይሸፍናል ሲሉ ተናግረዋል። ኢትዮጵያ ሁለተኛ ዙር የውሃ ሙሌት ከማድረጓ በፊት ከኛ ጋር ስምምነት ሊደረግ ይገባል ሲሉ ሱዳንና ግብጽ ከፍተኛ እንቅፋት እየፈጠሩ መሆኑ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የግል ሆስፒታሉ እስር ቤት ሄጄ እነ አቶ በቀለ ገርባን ላክም አልችልም አለ። የእነ አቶ በቀለ ገርባ ሁኔታ አሳሳቢ ደረጃ ላይ መድረሱም የተገለጸ ነው። በአቃቢ ሕግ ተቃውሞ ከፍተኛው ፍርድ ቤት በግል ሆስፒታልና ሐኪም እንዲታከሙ የተሰጠው ውሳኔ ተለውጦ ሆስፒታሉ ቃሊቲ ድረስ ተገኝቶ ሕክምና ይስጣቸው ያለው የጠቅላይ ፍርድ ቤት ውሳኔን መሰረት አድርጎ ላንድማርክ የተሰኘው የግል ሆስፒታል ቃሊቲ የሕክምና መሳሪያ አጓጉዤ እነ አቶ በቀለ ገርባን ላክም አልችልም ሲል ለእነ አቶ በቀለ ገርባ ጠበቆች መግለጹን ሁኔታውን የሚከታተሉ ወገኖች ገለጹ። የላንድማርክ ሆስፒታል ቃሊቲ ሄጄ ማከም የሚችልበት ሁኔታ የለም ካለ በኋላ መሪዎቻችን እየተዳከሙ ነው፣ ሕክምና አላገኙም፣ እባካችሁ የምትችሉ ሰዎች ሄዳችሁ እዩዋቸው፣ አሳሳቢ ደረጃ ላይ ይገኛሉ ሲሉ ጉዳያቸውን የሚከታተሉ ወገኖች ዛሬ በይፋ ጥሪ አቅርበዋል። የረሃብ አድማ ላይ ናቸው የተባሉት የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባ፣ የፓርቲው ከፍተኛ አመራር ጀዋር መሐመድና ሀምዛ ቦረና ተዳክመዋል፣ ሰው በቅጡ የሚለዩበት ደረጃ ላይ አይደሉም። ሀምዛ በከፍተኛ ህመም እየተሰቃየ ነው፣ ባሉበት በግል ዶክተር ሆስፒታል ይታዩ ያለውን የጠቅላይ ፍርድ ቤት ውሳኔ የሞት ፍርድ ያህል የሚቆጠር ነው ሲሉ ደጋፊዎች በተቃውሞ አንስተውታል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና መሪዎቹ በረሃብ እንዲሞቱብን አንፈልግም ያሉ ሲሆን ከዚህ ቀደም የረሃብ አድማው እንዲያቋርጡ ጠይቀዋቸው እምቢ ማለታቸውን ጀዋር በመንግስት ተከድቻለሁ፣ ለውጥ ልደግፍ መጥቼ እንዴት እንደዚህ ይደረጋለሁ የሚል ቁጭት እንዳለበት መግለጻቸውን ጠቅሰን መዘገባችን ይታወሳል። እነ ጀዋር የረሃብ አድማውን በጀመሩበት ሰሞን ውስጥ ውስጡን ንግግር ጀምረው የነበረ ሲሆን ጉዳዩ ያለ ስምምነት ፈርሶ በአቶ ሌንጮ ለታ የሚመራው ቡድን እስር ቤት ድረስ ተገኝቶ ምግብ እንዲበሉ ጠይቋቸው ተቀባይነት አለማግኘቱን ከዚህ ቀደም መዘገባችን ይታወሳል። እነ ጀዋር መሐመድ የረሃብ አድማውን እንደጀመሩ ለከፍተኛው ፍርድ ቤት ባቀረቡት ጥያቄ መሰረት በረሃብ አድማው ምክንያት ብንወድቅም ወደ ግል ሆስፒታል ካልሆነ በስተቀር በመንግስት ሆስፒታል መታከም አንፈልግም ሲሉ በጊዜው ለፍርድ ቤት መጠየቃቸው ይታወሳል። ባለፈው የአቶ በቀለ ገርባን ጉዳይ የሚከታተሉ ወገኖች አቶ በቀለን ወደ ግል ሆስፒታል ለመውሰድ አምቡላንስ ከጠሩ በኋላ በቃሊቲ ማረሚያ ቤት ፊት ለፊት ለረጅም ሰዓት ከቆየ በኋላ አምቡላንሱ አቶ በቀለን ይዞ ሲጓዝ መንገድ ላይ በደህንነት ሰራተኞች እንዲቆም ተደርጎ ወደ ጦር ኃይሎች ሆስፒታል የተወሰዱ ቢሆንም ከአምቡላንስ ላይ አልወርድም ብለው አሻፈረኝ በማለታቸው ከሰዓታት ቆይታ በኋላ ወደ ቃሊቲ ተመልሰው እንዲገቡ መደረጉ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሶማሊያው ክልል ፕሬዚዳንት ሙስጠፌ ኡማር ከአንዲት ታማሚ ደንበኛው የወደቀ ገንዘብን ሳይቆነጥር መልሶ ለባለቤቱ የሰጠ ወጣትን አመሰገኑት። ወጣቱ የክልላችን የለውጥ ነጸብራቅ ነው ሲሉ ሙስጠፌ አወደሱት። እድሜው ከ20ዎቹ ዓመታት ያልዘለለው የባለሶስት እግር ተሽከርካሪ ባጃጅ ሹፌር የሆነው ጉሌድ ኢብራሂም በጅጅጋ ከተማ ውስጥ አንዲት ወደ ሆስፒታል ለመጓዝ የተሳፈሩ ደንበኛውን በመጫን ከሆስፒታሉ ደጃፍ በማውረድ ጉሌድም ወደ መደበኛው ስራው፣ ደንበኛውም ወደ ሆስፒታል ይገባሉ። እኛ ጤንነታቸውን ለማስመለስ ከብቶቻቸውን ሸጠው ለሐኪም ወጪያቸውን የሚሆነው ገንዘባቸውን ሲዳብሱ ሊያገኙት ባለመቻላቸው በበሽታና በመደናገጥ የተፈራረቀባቸው ወላጅ እናት የሆስፒታሉን ቅጥር ግቢ በጩኸት በመናጥ የብዙዎችን ልብም አሳዘኑ፣ ትኩረትም ሳቡ። ተስፋቸው የተሟጠጠባቸው እኛ ታማሚ እናት ምናልባት በዚያች ባለሶስት እግር ተሽከርካሪ ባጃጅ ውስጥ ገንዘቤን ሳልጥለው አልቀርም በማለትም ከሰዓታት ዋይታና ለቅሶ በኋላ ሆስፒታሉን ጥለው ይወጣሉ። በተቃራኒው ከባጃጁ ውስጥ የተጠቀለለ ገንዘብ ያገኘው ወጣት ጉሌድ የባጃጁ ሹፌር ገንዘቡ የኚህ ምስኪን እናት መሆን አለበት በማለትም ወደዚያ ወደ ጣላቸው ሆስፒታል ሮጦ በመሄድ የጠፋ ገንዘብ ማግኘቱን በመግለጽ ደንበኛውን ያያችሁ ብሎ ሲል ይጠይቃቸዋል። ሁኔታውን የተረዱት የሆስፒታል ሰራተኞችም ወይዘሮዋ ታማሚዋን በስልክ በማስጠራትም ከሆስፒታል ተገኝተው ከቦርሳቸው ውስጥ የነበረውን 300 ሺህ ብር አንድም ሳይቆነጠር እንዳለ ከወጣቱ ጉሌድ እጅም ተሰጣቸው፣ ተረከቡ። በድንጋጤውና በተስፋ መቁረጥም ያነቡት እኛ ታማሚ እናት አሁን በደስታ አለቀሱ ያሉት የክልሉ ፕሬዚዳንት ሙስጠፌ ኡማር ያ ከ2 ዓመት በፊት እጅግ አሳዛኝና ነፍሰ በላ የሆኑ ታጣቂዎችም ኢጎ ያፈራው ክልላችን ባካሄደው ለውጥ ዛሬ ጉሌድን የመሳሰሉ በጸባያቸው በምግባራቸው የታነጹ ለበርካታዎችም መልካም አርአያ የሚሆኑ ወጣት ልጆችን ለማፍራትም ችለናል። ጉሌድ በመልካም ስራህ ኮርተንብሃል በማለት ፕሬዝዳንት ሙስጠፌ አሳዛኝና አስገራሚው አጋጣሚውን በወዳጆች ትስስር ገጻቸው ለትምህርት ቢሆን በማለትም አጋርተዋል። እኛም ወጣቱ ወንድማችን ልጃችን ጉሌድን ኮርተንብሃል ለማለት ወደድን።
የህወሓት ደጋፊዎች የሚያሰራጩት ሐሰተኛ መረጃ መነጋገሪያ ሆኗል። ራሱን ቄስ ወልደ ማርያም እያለ የሚጠራው ሚካኤል በርሄ የኦርቶዶክስ ካህንም አማኝም እንዳልነበረ ሊቀ ጳጳስ አባ ጴጥሮስ ተናገሩ። የህወሓት ደጋፊዎች በከፍተኛ ደረጃ የሚያሰራጩት ሐሰተኛ መረጃ ከእውነተኛው መረጃ ለመለየት አስቸጋሪ በሆነበት በአሁኑ ወቅት ራሱን ቄስ ነኝ በማለት በቦስተን የሚኖረው የህወሓት ደጋፊና አባል የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ሳይሆን ቄስ በመምሰል በአክሱም የአማራ ልዩ ኃይልና የኤርትራ ወታደሮች ተኩስ ከፍተውብናል ብሎ የሰጠው መረጃ ሐሰተኛነቱ መረጋገጡን ተከትሎ ቄስ እንዳልነበር የቤተ ክርስቲያኑ አባት አስታወቁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ አባ ጴጥሮስ እንደገለጹት ከዚህ ቀደም በአውስትራሊያ በአገልግሎት ተመድበው ቆይተው በቅርቡ ወደ ሰሜን አሜሪካ መዛወራቸውን በማስታወስ ራሱን ቄስ ወልደ ማርያም በማለት ሐሰተኛ መረጃ ያሰራጨው ሚካኤል በርሄ የተባለ ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝም ካህንም እንዳልሆነ ማረጋገጣቸውን ጠቅሰዋል። ሚካኤል በርሄ ሰሞኑን ራሱን ቄስ ወልደ ማርያም በሚል በለቀቀው ተንቀሳቃሽ ምስል በህዳር 2013 ዓ.ም በአክሱም ጽዮን ቤተክርስቲያን በጸሎትና በቅዳሴ ላይ እያለ የተኩስ ድምፅ ሰማን፣ ስንወጣ የአማራ ልዩ ኃይልና የኤርትራ ወታደሮች እየተኮሱ ነበር ሲል ተናግሯል። ሊቀ ጳጳሱ ደግሞ እርሳቸው ባሉበት ሀገረ ስብከት ውስጥም ይህ ግለሰብ እንደሌለ የጠቆሙ ሲሆን እንደ እርሳቸው ገለጻ ግለሰቡ መኖሪያው ቦስተን ከተማ እንደሆነና በአንድ ሆስፒታል ውስጥ በአስተርጓሚነት እንደሚሰራ ሰምተዋል። ከ2 ሳምንት በፊት መቀሌ በነበሩበት ጊዜ ግለሰቡ ይህን ያህል ሰው አልቋል ብሎ የተናገረውን ሲሰሙ መደንገጣቸውን የገለጹት እኚሁ አባት በተመሳሳይ መቀሌ በነበሩበት ወቅት ለጉብኝት የሄዱ የሃይማኖት አባቶች ተባረሩ የሚል መረጃ ሰምተው የት ነው ያላችሁት የሚል አግራሞት እንደተፈጠረባቸው ጠቅሰዋል። ይህ በእንዲህ እንዳለ ትግራይ ሚዲያ ሀውስ በተሰኘው የህወሓት የውጭ ሀገር ልሳን አማካኝነት በካናዳ የሚኖር ግለሰብ ራሱን ፓይለት ነኝ በማለት አንድም ቀን ወታደራዊ ስልጠና ያልወሰደና በኢትዮጵያ አየር ኃይል ያልሰለጠነ ሲሆን ከዚህ ቀደም ሐሰተኛ መረጃ ማሰራጨቱን ከአካባቢው የሚኖሩ ነዋሪዎች ለህብር ሬዲዮ ገልጸዋል። ይህን ግለሰብ በተመለከተ ሰሞኑን ዝርዝር መረጃ ይዘን እንቀርባለን። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዕለቱን የህብር ሬዲዮ ዜናዎች ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።